ሰላም፣ እንዴት ናችሁ? በዚህ ቪዲዮ የ research proposal ን እንዴት መጻፍ እንደምንችል ነው የምናየው ለተመራቂ ተማሪዎች። ስለዚህ በተቻለ መጠን ያለውን ነገር አጠር አጠር አድርገን ለማየት እንሞክራለን ማለት ነው። አጠቃላይ research proposal ስንጽፍ እነዚህ component ኦች ያስፈልጉናል። ስለዚህ ስንጽፍ እያንዳንዱ ነገር መሟላቱን check እያደረግን መጻፍ አለብን ማለት ነው። መጀመሪያ title ያስፈልገናል። Research ኡን ወይም proposal ኡን ለመጻፍ በጣም ጥሩ የሆነ title መምረጥ አለብን። መጀመሪያ ያ title researchable መሆኑን ማረጋገጥ ይኖርብናል። ምክንያቱም ጀምረን በኋላ researchable የማይሆን ከሆነ ስለሚያስቸግረን ማለት ነው። Title ኡን identify ካረግን በኋላ ቀጣዩ introduction መጻፍ ነው። Introduction ስር ብዙ component ኦች አሉ። ስለዚህ እሱን ስንገባ የምናየው ይሆናል። ሌላው literature review ያስፈልገናል። ከዚህ በፊት የተሰሩ research ኦች አሉ የሉም የሚለውን እናያለን። ከዛ literature ኦቹ ካሉ በደንብ update የሆኑ literature ኦችን ተጠቅመን review እንጽፋለን። Objective መጻፍ አለብን። ዋናው አላማው፣ የጥናቱ አላማ ምን እንደሆነ በግልጽ ማስቀመጥ አለብን። ከዛ methodology፣ research ኡ እንዴት ማስኬድ እንዳለብን ያስፈልገናል። Work and budget plan እናስቀምጣለን በቀጣይ። ከዛ የ reference ኦቻችን እና annex ስር የተለያዩ ነገሮችን ማስቀመጥ እንችላለን። Questionnaire አንዱ ነው። ስለዚህ መጠይቆችን እዛ ስር እናስገባለን ማለት ነው። ስለዚህ ከ title ስንጀምር title ወሳኝ ነው research ን ለመስራት። ያ title በቀላሉ researchable መሆን አለበት። ካልሆነ ኋላ መሀል ደርሰን ስለሚያስቸግረን ማለት ነው። ስለዚህ በግልጽ title ኡ ምን እንደሆነ መረዳት አለብን። ከተረዳን በኋላ ደግሞ ከጀመርን በኋላ በጊዜ መጨረስ እንችላለን ወይ የሚለውን identify ማድረግ ይኖርብናል። ከዛ በኋላ ነው ወደ ሌሎች ስራዎች የምንገባው፣ title ኣችን በደንብ identify ካደረግን በኋላ ማለት ነው። Title ኡን identify ካደረግን በኋላ ወደ introduction ነው የምንገባ። Introduction ስር የምናስገባቸው ብዙ ነገሮች አሉ። ስለዚህ broad overview of the topic፣ title ኣችን በደንብ መግለጽ አለብን። Research proposal ኣችን እዚህ ስር የሚካተቱ ነገሮች background ይኖራል። Background፣ scientific background of the selected topic ማለት ነው። ከዛ statement ያስፈልገናል። Significance፣ aim of the study ያስፈልጉናል። Question፣ hypothesis የመሳሰሉ ነገሮችን እዛ ስር ማካተት እንችላለን። ስለዚህ እነዚህ ነገሮች ግድ የሚያስፈልጉ ናቸው። እዚህ ጋር ከ background ስንጀምር topic ኣችን በግልጽ መግለጽ አለብን። ካልሆነ main concept ኡን በደንብ የማንገልጸው ከሆነ research ኣችን proposal ኣችን እንደሆነ ስለማንረዳ እዚህ ጋር በደንብ መገለጽ አለበት ማለት ነው። ስለዚህ must be clear and precise፣ ካልሆነ ለመረዳት ይከብዳል። In depth explanation of key points of your subject፣ definition ሊሆን ይችላል፣ type ኦች፣ purpose ኦች እና የመሳሰሉ ነገሮችን እንገልጻለን። በደንብ ካልተገለጸ ስለሚያስቸግረን ማለት ነው። ሌላው part statement ነው። Statement study ያችን ለመከወን ለምን እንዳስፈለገ justify የምናደርግበት ነው። ስለዚህ gap ኦች identify ማድረግ አለብን። እዚህ ጋር gap ኦች ስናስቀምጥ ከተሰሩ research ኦች ተነስተን፣ አካባቢው ላይ ካለው ሁኔታ ተነስተን gap ኣችን ማስቀመጥ እንችላለን። ስለዚህ gap ካስቀመጥን በኋላ ነው ወደ ሌላው part የምንሄደው። Gap በጣም ወሳኝ ነው። ምክንያቱም መጨረሻ ላይ research ኡ ለምን እንደሚያስፈልግ በ gap ኡ ስለምናውቅ ማለት ነው። ያንን በግልጽ ለማስቀመጥ ደግሞ የሚያስፈልገን እያንዳንዱ የተሰሩ research ኦችን በማየት ምን gap አለባቸው።
ስለዚህ statement ኣችን በዚህ መልኩ መጻፍ እንችላለን። Statement ስንጽፍ ደግሞ ምን ምን ማየት አለብን የሚለውን እዚህ ጋር ማየት እንችላለን። Socio economic and cultural characteristics of the society or the study area የሚለውን ማየት አለብን። እንዴት ነው የህብረተሰቡ ወይም ማህበረሰቡ ኑሮ ሁኔታ፣ ባህላቸው እንዴት ነው፣ የጤና ሁኔታና የ health care delivery system ኣቸው እንዴት ነው የሚለውን፣ አስፈላጊ ከሆነ ደግሞ figure ወይ ደግሞ የቁጥር ያሉባቸው በ figure መግለጽ የምንችላቸው problem ኦች ካሉ እናስቀምጣለን። ስለዚህ ልዩነቶቹ ምን መሆን ነበረበት፣ አሁንስ ያለው ምንድን ነው የሚለውንም እያንዳንዱ ነገር የ problem ኡ distribution እና severity ውን እናያለን። ደግሞ በ problem ኡ ተጎጂው እነማን ናቸው፣ ጉዳቱስ ምን ያህል ነው፣ ያንን ጉዳት የሚያመጡ factor ኦች ምንድን ናቸው የሚለውን በደንብ መግለጽ ያስፈልገናል። ሌላው significance ነው። Significance ማለት research ኡ ለምን አስፈለገ የሚለው ነው። እያንዳንዱ ነገር ለ study participant፣ ለ community ወይ ደግሞ ለ government፣ ለሌሎች ለ researcher ኦች፣ ለእያንዳንዱ ሴክተር ምን ጥቅም አለው ያ research የሚለውን የምናስቀምጥበት ነው። ምክንያቱም ዝም ብሎ research ኡ አይሰራም። ጥቅሙ ምንድን ነው ለሌሎች የሚለውን እዚህ ጋር የምንገልጸው part ነው ማለት ነው። ስለዚህ ይሄን በግልጽ ማስቀመጥ ይኖርብናል። ለእያንዳንዱ ምን አይነት ጥቅም እንደሚሰጥ እናስቀምጣለን። ያንን አይቶ ይረዳሉ ማለት ነው ሌሎቹ። በሌላ ደግሞ የምናየው objective ነው። አንዳንድ ግቢ ላይ objective ራሱን ችሎ እንደ chapter 3 ሆኖ ይቀርባል ከ literature በኋላ። አንዳንድ ኮሌጆች ላይ ደግሞ introduction ስር ይቀርባል። ስለዚህ ለማንኛውም የትም ይሁን የት እንዴት መጻፍ እንዳለብን ነው እኛ ማወቅ ያለብን። እዚህ ጋር ማየት ያለብን objective generate የምናደርገው ከ title ኣችን ነው። ከ title generate ስናደርግ title ኡ የሚነግረንን እሱ ደግሞ በግልጽ ያስቀምጥልናል። ያ ግን objective ምን መሆን አለበት? SMART መሆን አለበት። SMART ስንል specific መሆን አለበት፣ measurable መሆን አለበት፣ achievable መሆን አለበት፣ relevant እና time bound መሆን አለበት። ስለዚህ ያንን ካልሆነ ጥናቱን ለማካሄድ ስለምንቸገር ማለት ነው። ስለዚህ አጠቃላይ objective ለሁለት እንከፍለዋለን፣ ጀነራል እና specific። General እንዳለ ከ title ኡ generate የሆነ ሲሆን specific ኦች ደግሞ ከጀነራል የሚወጡ ናቸው። እነዚህ specific ኦች SMART ሆነው መቀመጥ ያስፈልጋል። ለምሳሌ sample እዚህ ጋር እናያለን። እዚህ ጋር አሁን title አለ። Title እንበልና "Exclusive breastfeeding and associated factors" ነው among breastfeeding mothers in X town። X ያው study area ነው። ስለዚህ identify አላደረግንም። አሁን እናንተ የራሳችሁን የ study area ትጽፉበታላችሁ። ከዛ አሁን ከዚህ objective to assess exclusive breastfeeding and associated factors among breastfeeding mothers ሲሆን ይሄ ምን አለው? Time አለው መቼ መሰራት እንዳለበት። እና ወደ specific ስንወርድ አሁን ይሄ specific ነው፣ አንድ ብቻ ነው፣ magnitude ኡን ብቻ ነው እዚህ ጋር የምናየው። Magnitude ኡንም ሰርተን ማግኘት እንችላለን፣ achieve ማድረግ እንችላለን። Relevancy ውም እያንዳንዱ time bound ኡም ሁሉም ነገር አሟልቷል ማለት ነው። ስለዚህ specific ጋር ስንሄድ እንደዚህ እነዚህ ነገሮችን ማሟላት ይጠበቅበታል። ስለዚህ title ም ስንጽፍ እንደዚህ እናስቀምጣለን። ይሄ አንድ ላይ ማየት እንችላለን። ሌላ research question ነው። Research question ደግሞ ከ objective generate አድርገን objective ን በጥያቄ መልክ የምናስቀምጥ ነው። ስለዚህ አንድ ሰው objective ወደ ጥያቄ መልክ ተቀይሮ ሲቀመጥለት በቀላሉ ጥያቄ በጥያቄ መልክ objective ን ለመመለስ ይሰራል ማለት ነው። ጥያቄ ሲሆን አንድ ነገር ቀላል ይሆናል። አላማው ያንን ጥያቄ ለመመለስ ነው research ኡን የሚሰራ። በቀላሉ እንደዛ መጠቀም እንችላለን። እያንዳንዱ variable ወይ እያንዳንዱ objective በጥያቄ መልክ ሲቀመጥ መጨረሻ ላይ research ኡን ከሰራን በኋላ ያንን ጥያቄ result ኣችን ውጤታችን እሱን መመለስ ይኖርበታል። ሌላው hypothesis ነው።
ስለዚህ ሌላው part research hypothesis ነው። Research hypothesis ደግሞ objective እና research question ኣችን ላይ depend ሆነን የምናስቀምጠው ነው ማለት ነው። Research hypothesis test እናደርጋለን እንጂ ያው proof አናደርገውም። Test ነው የሚደረገው። Test ከተደረገ በኋላ ወይ reject እናደርገዋለን ወይ ደግሞ accept እናደርጋለን። ስለዚህ null hypothesis የምንለው association የለም ብለን መጨረሻ ላይ ውጤታችን ላይ depend ሆነን የምናስቀምጥ ሲሆን፣ alternative ደግሞ association መኖሩንና accept እናድርግ የሚለው result ወይ ውጤት ይሰጠናል። ስለዚህ በዚህ መልኩ እናስቀምጠዋለን ይህንን። ሁለተኛው chapter 2 ነው። Literature review ያው chapter 2 ብለን እናስቀምጣለን። Introduction chapter 1 ነው። Literature review ደግሞ የሚነግረን ከዚህ በፊት የተሰሩ literature ኦች ምን ይላሉ ስለ title ኣችን የሚለውን የምናይበት ነው። ስለዚህ መጨረሻ ላይ ለ discussion ስለምንጠቀምባቸው በተቻለ መጠን update የሆኑ ቢያንስ ከ5 አመት ወደዚህ ያሉትን reference ኦች መጠቀም ጥሩ ነው። ምናልባት አጥተን ካልተቸገርን በቀር በጣም ቅርብ የሆኑ literature ኦችን ነው መጠቀም ያለብን። ስለዚህ እነሱን ተጠቅመን ኋላ discussion መስራት እንችላለን ማለት ነው። በሌላ በኩል research gap ኣችንም ለማወቅ ይረዳናል እያንዳንዱ literature የተሰሩትን ስናየው። ስለዚህ በ title ኡ ላይ የተሰሩ ሁሉንም check ማድረግ አለብን። ግን በዚህ ሰዓት ጥንቃቄ ማድረግ ያለብን እነዚህ literature ኦች ምን ያህል ተቀባይነት አላቸው የሚለውንም ደግሞ ማወቅ አለብን። ተቀባይነት አላቸው ስንል journal ኦቹ፣ publish የተደረገበት ጆርናል፣ እንደዛውም ደግሞ author ኦቹ ምን ያህል ታዋቂ ናቸው፣ expert ናቸው ወይ፣ topic ኡ ራሱ የተሰራበት research ኡ የተሰራበት መንገድስ ምን ያህል ተቀባይነት አለው የሚለውን relevancy ው ወይ ደግሞ reputability ው check መደረግ አለበት። ስለዚህ literature review ስናደርግ ከተለያየ ቦታ ነው መረጃውን የምናገኘው። ከግለሰቦች፣ ከ group ኦች፣ ከተቋማት ሊሆን ይችላል። Published ከሆኑት መጽሐፍ፣ research ኦች፣ የ article የምንላቸው abstract ወይ ደግሞ ጆርናሎች ራሳቸው መጠቀም እንችላለን። Unpublished የሆኑ ደግሞ proposal ኦች፣ ሪፖርት፣ computer database የመሳሰሉ እነዚህ ከ library የመሳሰለ የምናገኛቸው ማለት ነው። Publish ያልሆኑ ግን በሆነ ቦታ የሚቀመጡ። Reference list of other review seminar papers፣ የሌሎችን research ኦች ተጠቅመን በ reference ኣቸው ደግሞ ሄደን የምንፈልጋቸው። Google Scholar search የምናደርግበት ነው። Google Scholar ላይ ongoing study እና literature review፣ gray review or gray literature። ይሄ ደግሞ normally simple search ነው ጎግል ላይ። ስለዚህ እነዚህ ነገሮች መጠቀም እንችላለን። ለምሳሌ አሁን እዚህ ጋር search የምናደርግባቸው ቦታዎች PubMed መጠቀም እንችላለን። Medline፣ Embase፣ Cochrane Central Register for Control Trials፣ CINAHL፣ PsycInfo፣ Ovid MEDLINE፣ Scopus፣ Web of Science። እነዚህ እንዳለ literature ኦችን ወይ የተሰሩ publish የተደረጉ እና የተቀመጡ research ኦችን እንዴት search ማድረግ እንደምንችል ነው የምናገኝባቸው website ኦች ናቸው። የ database ኦች ናቸው። Website ሳይሆን database ናቸው። በቀላሉ እያንዳንዱ database እንዴት access ማድረግ እንችላለን። ከዛ በኋላ access ካደረግን በኋላ ደግሞ እንዴት ወደ reference፣ ወደ citation መውሰድ እንችላለን የሚለውን የምናየው ይሆናል። እንደ ምሳሌ አንዱን እንወስዳለን ማለት ነው። ለምሳሌ እዚህ ጋር መጀመሪያ ላይ ያለውን ለመውሰድ እዚህ ጋር እንመጣና መጀመሪያ Google Scholar ን check እናድርግ። Google Scholar፣ እዚህ ጋር Google Scholar አለ። ስለዚህ እዚህ ጋር መጥተን እስኪ ከፍትልን ድረስ እንጠብቃለን። ሲከፍት እንደዚህ መጥተን ለምሳሌ exclusive breastfeeding ሲሆን title ኣችን እዚህ ጋር እንፈልጋለን ወደ ታች። አሁን ብዙ ወደ 417 ሺህ ስለዚህ Google Scholar ከከፈትን በኋላ search የሚለው ላይ title ኣችን እናስገባለን። እዚህ ጋር exclusive breastfeeding እንለዋለን። ከዛ እዚህ ጋር ወደታች እንፈልጋለን ከኛ title ጋር የሚመሳሰሉትን እና በጣም update የሆኑ። ለምሳሌ ይህ አሁን outdate ነው፣ 2011 ነው የተሰራ። ስለዚህ በጣም የቆየ ነው። ግን ለምሳሌ አሁን እንጠቀመው። እዚህ ጋር መተን ስናየው factor associated with exclusive breastfeeding in United States ከኛ research ጋር ይመሳሰላል። ስለዚህ ምንድነው አሁን ቀጥታ መተን methodology እዚህ ጋር data were obtained from this national survey children's health national representative cross sectional study ገና ለእኛ ይሆናል። ከዛ result ኡን እዚህ ጋር መተን ስናየው result ኡን ስናየው 75% of children in the study who had been breastfeed this had been breastfeed exclusively for 6 months። ስለዚህ አሁን ከነዚህ exclusive breastfeeding እቺ ናት፣ እቺን እንፈልጋታለን ማለት ነው። ኋላ እኛ ከዚህ ጋር discuss ስለምናደርገው ሌላ factor ኦችም እንጨምርበታለን። Factor ኦችም እዚህ ውስጥ ስላሉ ይሄንን reference ኡን ደግሞ እዚህ ጋር መተን cite እንለዋለን። በተለያየ መንገድ cite ማድረግ እንችላለን። ለምሳሌ reference manager ብዬ click አደርገዋለሁ። ከዛ እዚህ ጋር Word ጋር መጥቼ paste አድርጌ ያለው እዚህ ጋር መጥቼ ወደ ታች paste ካደረግኩኝ ለምሳሌ አሁን እዚህ ጋር exclusive breast ወይ ደግሞ according to ብለን የ author ኡን according to first author ላይ ያለውን ማለት ነው። Jessica et al ብዙ author ኦች ስለሆኑ ይችኛዋን ብቻ እንጠቀማለን ብለን exclusive breastfeeding in USA was 16.8% ብለን ከዛ በኋላ መተን download አድርገናል። Citation ኣችን እንሄዳለን። Reference ጋር እንገባለን። Reference ጋር እንገባለን። Reference ጋር ከገባን በኋላ insert citation እንለዋለን። እዚች ጋር insert citation መጀመሪያ Mendeley install ማድረግ አለብን ኮምፒውተራችን ላይ። ከዛ በ email login ካረግን በኋላ ወደ Word incorporate እናደርጋለን። እሱን ሲከፍት አሁን አሳያችኋለሁ። እንጠብቃለን እስኪከፍት ድረስ። አሁን እዚህ ጋር Mendeley ከፍቶልናል። Install ካረግን በኋላ እዚህ ጋር መተን እዚሽ ጋር እችኛዋን install MS Word plugin እንላለን። እኔ አሁን install ስለሆነ uninstall እያለኝ ነው። ስለዚህ ያንን ካረግን በኋላ እዚህ ጋር መተን create እናደርጋለን። Folder create እናደርጋለን። እዚህ ጋር already ስላደረግኩኝ አሁን exclusive የሚለው እዚህ ጋር አለ። ስለዚህ ይኸው ወስጃለሁ። እዚህ ጋር መጥቼ add file ብዬ download ውስጥ ገብቼ እዚህ ጋር download ውስጥ ገብቼ ይኸው እዚህችኛው እዛ እንደዚህ ወስዳታለሁ። Already እዚህ ጋር አለች። ከዛ ወደ Word ኡ ተመልሼ cite insertion ስለው እዚህ ጋር ይመጣልኛል። እቺኛዋን መጥቼ ስነካት normally እዚህ ጋር ገብታለች ማለት ነው። ስለዚህ አሁን ደግሞ ወደ ታች insert አድርጌ ምን እላለሁ? Insert bibliography ይላል። ስለዚህ እዚህ ጋር በቀላሉ እንደዚህ ማስገባት እንችላለን ማለት ነው። ይሄ reference ኣችን እዚህ ጫፍ ላይ ተቀምጦልናል። ይሄ ወደ ላይ እንዲመጣልን አሁን ይሄ screen record ላይ ስለሆነ ነው ትንሽ እንጂ አሁን እዚህ ጋር ይሄው reference ኡ እዚህ ጋር ተቀምጦልናል። እያንዳንዱ እንደዚህ እያስገባን እንሄዳለን። ይሄ የ Google Scholar ነው። ስለዚህ የ Google Scholar ኡን በዚህ ጨርሰን ወደ ሌላ እንሄዳለን ማለት ነው። ስለዚህ ሁለተኛ searching method ካሉት database ኦች እንዳልኳችሁ PubMed ነው። PubMed የሚለው መተን click እናደርጋለን። ከዛ እንደዚህ አምጥቶልናል። PubMed የሚለው ላይ እንደዚህ click ስናደርግ ወደ ውስጥ ያስገባናል። እዚህ ጋር advanced የሚለውን click እናደርጋለን። ከዛ መተን እዚህ ጋር all field የሚለውን ቢያንስ ምን አይነት part ላይ search ያድርግላችሁ የሚለውን እዚህ ጋር አለ። ስለዚህ title እና abstract የሚለውን እናስገባና እዚህ ጋር exclusive ብለን እንጽፋለን። Exclusive ብለን እዚህ ጋር add በ and ነው የምናገናኘው። And and ወይ ደግሞ or ወይ not የሚሉ የተለያዩ እንትኖች ስላሉ ማለት ነው። እዚህ ጋር ደግሞ breast feeding ብለን እንጽፋለን። አሁንም and ይላል። ሌላም መጨመር እንችላለን። ስለዚህ እንደዚህ ስንጨርስ እዚህ ጋር search እንለዋለን። አሁን breast feeding ን እና exclusive ያለባቸው title ኦችን ያመጣልናል። ሁለቱን አንድ ላይ ያለውን ያመጣልናል። እየፈለገ ስለሆነ እንጠብቃለን የተወሰነ። አሁን እዚህ ጋር 6890 research ኦችን አግኝቶልናል። ይህን ደግሞ ከፈለግን በዓመተ ምህረት እዚህ ጋር መተን መቀነስ እንችላለን። ለምሳሌ ከ2018 ወይ 19 ወይ ከ20 ወደዚህ ማለት እንችላለን። እንደዚህ ስናደርገው እንደዚህ ወደ 2000 ቀነሰልን ማለት ነው። ስለዚህ exclusive breastfeeding child mortality ይላል። የተለያዩ mechanism ኦች መጠቀም እንችላለን። ለምሳሌ አሁን እዚህ ጋር እኛ breast feeding after cesarean section እኛ የምንፈልገው exclusive ስለሆነ current lifestyle ን exclusive in ለምሳሌ አሁን ይሄ የምንወስደው ቢሆን እዚህ ጋር መጥተን ወደታች check እናደርገዋለን። እዚህ abstract ላይ እናነባለን። የመጀመሪያ result part ኡን እና methodology part ኡን፣ conclusion ኑ ምን አንብበን result ከዛ ላይ ምንድን ነው result ኡ የሚለው እናያለን። እዚህ ጋር መጥተን ደግሞ cite እናደርጋለን። Reference ኡን ከዚህ download እናድርግና እንደቀደሙ መጠቀም እንችላለን። ከዛ በኋላ እዚህ ጋር መጥተን cite ስናደርግ፣ cite ካደረግን በኋላ እዚህ ጋር reference ውስጥ ገብተን ለምሳሌ አሁን እችኛዋ አሁን እዚህ ጋር ቫንኮቨር የሚለው ላይ ነው ያለ። የፈለግነውን እዚህ ጋር መቀየር እንችላለን። ቫንኮቨር፣ ሃርቫርድ፣ APA፣ የ American Psychological Association የፈለግነውን እዚህ ጋር መቀየር እንችላለን። ስለዚህ በተለያየ style እሱ ራሱ ያስቀምጥልናል ማለት ነው። በዚህ መልኩ cite ማድረግ እንችላለን። ስለዚህ referencing style በዚሁ እንደዚህ አይተን ማለፍ እንችላለን። ስለዚህ እነዚህ የ referencing style ኦች ናቸው። ጆርናል ወይ ደግሞ article ሲሆን እንዴት ነው የሚጻፍ? Surname ማለት ወይ author surname ማለት last name ኡን ተጠቅመን ከዛ በኋላ ቀጥሎ ያሉትን ደግሞ በ initial ኦች እናስቀምጣለን። First እና middle name በ initial እናስቀምጣለን። ከዛ በኋላ title of the article፣ name of journals፣ year፣ volume የመሳሰሉትን እንደዛ። ለምሳሌ አሁን ቅድም የወሰድነው ጋር ሄደን ብናየው እዚህ ጋር አሁን ጆንስ ይላል። ጆንስ Jr እነዚህ የ author ኦች ስሞች ናቸው። ስለዚህ ግሩመር ስቴዋን LM factors associated with exclusive breastfeeding የሚለው ርዕሱ ነው፣ title ኣችን ነው። Pediatrics journal ኡ ነው። ይሄ ዓመተ ምሕረቱ ነው። ከዛ እያለ ይቀጥላል ማለት ነው። December ይላል። ይሄ volume ኡ ነው ይሄኛው። ከዛ እዚች ጋር ውስጥ ያለችዋ ደግሞ issue number ነው ወይ number ነው። ይሄኛው page number ነው። እዚህ ጋር ያለው ደግሞ page number ነው። ይሄ research ኡ የሚገኝበት site ማለት ነው። በዚህኛው search ስናደርግ በቀላሉ ማግኘት እንችላለን። ይሄ እንዴት በቀላሉ research ኣችን proposal ኣችን መጻፍ ነው። Book ም ሲሆን እንደዛው ነው። ይሄ book ም ሲሆን እንደዛው ነው። Chapter ም ሲሆን በዚህ መልኩ መቀጠል እንችላለን። Website ሲሆንስ የሚለው እዚህ ጋር በተቀመጠው መልኩ cite ማድረግ ትችላላችሁ። ስለዚህ በዚህ እንቀጥላለን። Literature referencing management software ወይ reference manage የምናደርግባቸው ሶፍትዌሮች ብዙ ናቸው። Mendeley አለ፣ EndNote አለ፣ Zotero፣ ሌሎች ሌሎችም አሉ። እኔ ግን የምጠቀመው Mendeley ስለሆነ ለዛ ነው ቅድም በ Mendeley የሰራሁላችሁ። እያንዳንዱ ራሳችሁ አይታችሁ መጠቀም ትችላላችሁ የሚመቻችሁን። እዚህ በቀላሉ reference ማስገባት ስለሚቻል ማለት ነው። Referencing ን ስናስገባ ቅድም እንዳልኳችሁ citation ኗን ነው download ማድረግ ያለብን እንጂ document ኡን አይደለም። Document ኡ አይጠቅመንም። Citation ኗ download ካደረግን በኋላ ሙሉ መረጃ ይዛ ስለምትመጣ ማለት ነው። ሌላው conceptual framework ነው ደግሞ ማየት ያለብን። Conceptual framework factor የምንሰራ ከሆነ ደግሞ association ካለው title ኣችን conceptual framework ያስፈልገናል። ያ ምን ያመለክታል? Research ኣችን ከ independent እና dependent variable ኦች መሀል ያለውን ግንኙነት የምናሳይበት፣ በቀላሉ ተጽዕኖ ምንድን ነው፣ effect ኡ ምንድን ነው የሚለውን የምናስቀምጥበት part ነው ማለት ነው። ስለዚህ ይሄን conceptual framework ኣችን በስርዓት ማስቀመጥ፣ ያንን ስናስቀምጥ ደግሞ literature review ስናደርግ ያገኘናቸውን factor ኦች ነው እዛ ጋር የምናስቀምጠው በ part part አከፋፍለን socio demography ሊሆን ይችላል። ከዛ ሌላ ሌላ factor ኦች ካሉ እነዛ እናስገባበታለን። ሌላው methodology ነው። Chapter 3 methodology፣ የ chapter ኡ ቁጥር ችግር የለም። ቅድም እንዳልኳችሁ በ objective ላይ depend ይሆናል። Objective chapter 3 የሚቀመጥ ከሆነ የ chapter 4 ይሆናል ማለት ነው። ስለዚህ methodology ስር የምናያቸው ነገሮች አንደኛ study area እና period ኣችን። Study area ወይ ደግሞ ጥናቱ የሚካሄድበት ቦታ የት ነው? ያንን በጂኦግራፊ ሊሆን ይችላል፣ ደግሞ demography ው የህዝቡ ሁኔታ እና ወይ study participant ኣችን ሁኔታ፣ service availability ምን አይነት service ኦች ያሉት፣ service የሚሰጡባቸው ሁኔታዎችስ ምንድን ናቸው የሚለውን እንገልጻለን። እዛ ስር study period ኣችን ደግሞ data collect የምናደርግበትን ሰዓት እናስቀምጣለን። ያ ለምን ይጠቅመናል? Study ያችን መቼ እንደተከናወነ በቀላሉ አንባቢዎቻችን እንዲያውቁ ማለት ነው። ስለዚህ ይሄንን ማወቅ ያስፈልገናል። Study design ነው ሌላው። Study design ያው study normally በሁለት ይከፈላል፣ qualitative እና quantitative ተብሎ። የ qualitative ም የ quantitative ም የራሳቸውን study design ወይ approach አላቸው። ስለዚህ እዚህ በቀላሉ ስናየው ይሄ የ quantitative design ነው። Quantitative study design observation እና experimental ተብሎ ለሁለት ይከፈላል። Experimental ኡ quasi experiment እና randomized control trial ን፣ ይሄ experimental ነገር ነው። Quasi control group ስለሌለው ነው። ይሄ ደግሞ randomized controlled ስላለው እሱ በዛ ይቀመጣል። እዚህ ጋር ግን observational ለሁለት ከፍለን እናየዋለን፣ analytic እና descriptive። Descriptive ስር cross sectional study አብዛኛው ሰው የሚጠቀምበት cross sectional ነው። ካሉት population የተወሰነውን ወስደን የምንሰራ research ማለት ነው። Case report፣ case series፣ case study እነዚህ ከ case ጋር የሚገናኙ ስለሆነ ያው አብዛኛው cross sectional ነው። ከዚህ ስር ከ analytical ስር ደግሞ cohort ና case control አለ። አሁንም ይሄ ደግሞ exposure እና incident የሚገለጽበት ሆኖ case እና control ኡ expose ከተደረጉት case ኡም control ኡም outcome ኡ ምንድን ነው የሚለው ነው። Cohort ደግሞ ወደፊት ወይ ወደኋላ retrospective ወይ ደግሞ prospective የምናጠናው exposure ሲኖርና outcome ን check የምናደርግበት mechanism ማለት ነው። የ qualitative grounded theory፣ phenomenological theory፣ ethnography፣ case study፣ narrative፣ programmatic የምንላቸው የተለያዩ methodology ዎች አሉ የ qualitative። ስለዚህ እነዚህ qualitative ስትሰሩ የምታዩት ወይም የምታነቡት ነገር ነው የሚሆን። ለአሁን አብዛኛው ጊዜ cross sectional ስለሆነ ለ cross sectional ትኩረት ሰጥታችሁ መስራት ትችላላችሁ፣ ወይ ደግሞ cohort ን መጠቀም ትችላላችሁ በቀላሉ እንድትሰሩ ማለት ነው። ሌላው part population ነው።
በ study ያችሁ ውስጥ population ኣችሁን በግልጽ መግለጽ አለባችሁ። ጥናቱ የሚካሄደው በእነማን ላይ ነው፣ እነዚህ populations እንዴት sample ኡን መምረጥ እንችላለን የሚለውን የምንገልጽበት ማለት ነው። ስለዚህ ስለ population ስናወራ እያንዳንዱ target population ኣችን እነማን ናቸው፣ source ኣችንስ እነማን ናቸው፣ sampling frame አለን ወይ፣ list of study subject ኦችን ማለት ነው፣ ወይ population ኑን list አለን ወይ፣ subject who are selected for study፣ ከዛ ደግሞ selected ከሆኑ ደግሞ ትክክለኛ data የሰበሰብንባቸው study subject ኦቻችን እያንዳንዱን ማወቅ ይኖርብናል። Eligibility criteria። ስለዚህ አሁን መጨረሻ ደግሞ ምንድን ነው eligibility criteria ያስፈልገናል። እነዚህ የተመረጡ study participant ኦቻችን ለ study ው eligible ናቸው ወይስ አይደሉም፣ ወይ ደግሞ ለጥናቱ candidate ናቸው አይደሉም የሚሉ ከተመረጡ በኋላ፣ sample ከሆኑ በኋላ በተለያየ ምክንያት data ሊሰጡን የማይችሉ ይኖራሉ። ለምሳሌ eligible የሆኑት ሁሉም sample size ሲሆኑ በተለያየ ምክንያት ደግሞ አጋጣሚ ከተመረጡት ውስጥ የሆነ ችግር ያለበት ሰው ካለ exclude እናደርጋለን። ስለዚህ እሱን እዚህ እንገልጸዋለን። መገለጽ አለበት eligibility inclusion እና exclusion criteria ስር በስርዓት መገለጽ አለበት። ሌላው sample size ነው። አሁን ይህን ሁሉ ከመጣን በኋላ ደግሞ sample size ኣችን ማወቅ አለብን። Sample size እንዴት ነው calculate የምናደርገው? እዚህ ጋር ፎርሙላው አለ። Z alpha over two square times p in bracket one minus p over standard ወይ ደግሞ የ sample error square ነው። N ያው መጨረሻ sample ኣችን ነው ማለት ነው። አንዳንዴ non response rate 10% የምንጨምርበት condition ይኖራል sample size calculate ካደረግን በኋላ። ስለዚህ ያንን ለመጠቀም calculate ለማድረግ ምንድነው የምንጠቀማቸው? Variability p ያስፈልገናል። Prevalence ወይ proportion ከሌላ study ነው የምናገኘው። ይሄን ከኛ title ጋር የሚመሳሰለውን ካጣን 50% እንጠቀማለን። ምክንያቱም 50 maximum sample size ስለሆነ በ50 maximum sample size 384 ነው የምናገኘው። ስለዚህ ከዛ በላይ የለም። Precision or margin of error d ነው። ሌላው sampling method ነው። Design effect መጠቀም እንችላለን cluster ሄደን ከሆነ፣ ለዛ ነው እዚህ ጋር ያስቀመጥነው። Population size ያስፈልገናል sampling technique ለመስራት። Then feasibility ው፣ cost ኡ consider ማድረግ አለብንና confidence level formula ው በዚህ መልኩ sample size ኣችን calculate እናደርጋለን ማለት ነው። የ single population proportion formula ይባላል ይሄ። ስለዚህ በዚህ መልኩ sample size ኣችን calculate ካደረግን በኋላ data ደግሞ ለመሰብሰብ እንዴት ነው እነዛ እያንዳንዱ sample ኣችን ወይ ደግሞ እያንዳንዱ study participant ኣችን ጋር የምንደርሰው የሚለው ደግሞ በ sampling technique ነው የምናውቀው። Probability እና non probability ነው። Probability ማለት እያንዳንዱ person የራሱ እኩል chance አለው፣ የመሳተፍ እኩል chance አለው። ይህም simple random sampling አለ። Simple random sampling ማለት list አለን። ከ list ኡ በ lottery method ወይ ደግሞ በ computerized method የምንፈልገው ለምሳሌ 100 ከሆነ population ኣችን ከ100 30 ለመምረጥ computerized method ወይ ደግሞ lottery method መጠቀም እንችላለን። ስለዚህ ከዛ ነው መጀመሪያ ግን list መኖር አለበት እያንዳንዱ ተሳታፊ። Systematic random sampling፣ ይሄ ደግሞ እያንዳንዱ total sample size እና sample ኣችን ማወቅ አለብን። Total population ኑ ካለ እና sample size ካለ total population ን ለ sample size አካፍለን የምናገኘው K አለ ወይ ደግሞ interval። ከዛ interval ኡ ለምሳሌ 100 እና 25 ከሆነ interval ኣችን 100 ለ25 አራት ነው። ስለዚህ every four ነው የምንወስደው ማለት ነው። የታወቀ ነው። Every four በሆነ መንገድ list አድርገን study participant ኦቻችን every four እንጠቀማለን። ያ ከ1 እስከ 4 መሀል ያለውን ግን በ lottery method አንዱን መርጠን ከዛ በኋላ ነው every four የምንሄደው። ሌላው stratified random sampling ነው። በ strata ያሉትን cluster sampling፣ multi stage sampling እነዚህንም የሚያስፈልግን ከሆነ እንጠቀማቸዋለን። Specially multi stage ዩኒቨርሲቲ ደረጃ ያሉትን እስከ ኮሌጅ department ወደታች የምንሄድ ከሆነ multi stage መጠቀም እንችላለን። ይሄንን probability ው እኩል chance የላቸውም። ስለዚህ እኩል chance ስለሌላቸው የተወሰኑ ሰዎች ወይ ደግሞ study participant ኦችን በፍላጎት የምንመርጣቸው ነው። Voluntarily ሰዎቹ ራሳቸው study ውስጥ ለመሳተፍ የሚያቀርቡት ነው። Judgmental ደግሞ researcher ኡ የሚወስደው፣ convenience፣ quota sampling፣ snowball። Quota ያው በኮታ የሚሰጥ ሲሆን snowball ደግሞ በ chain አንድ ሰው ከመረጥን በኋላ እሱ ደግሞ ሌላ ሰው የሚመርጥበት መንገድ ማለት ነው። ሌላው study variable ነው። Study variable ኣችን ደግሞ ምንድን ነው? ሁለት አይነት study variable አለ። Dependent variable እና independent variable ነው። Dependent ኣችን outcome variable ኣችን ነው። Study ያችን ዋናው outcome ምንድን ነው የሚለው ማለት ነው። Independent variable ኦች ግን ሌሎች ሁሉም በ questionnaire ላይ የምናስቀምጣቸው independent ናቸው። ለምሳሌ socio demographic እና ሌሎች questionnaire ዎች በ category እዚህ ጋር ይቀመጣሉ ማለት ነው። ስለዚህ ይሄ variable ኡን እናስቀምጣለን። Clearly መቀመጥ አለበት፣ መጻፍ አለበት። ከዛ በኋላ ያለው ደግሞ ምንድን ነው? Operational definition ነው። Operational definition በ study ያችን ውስጥ እኛ የተጠቀምናቸው የተለየ ትርጉም የሰጠናቸው variable ኦች ማለት ነው፣ ወይ ደግሞ term ኦች እንጂ ቀጥታ scientific definition እዚያ አናስቀምጥም። ምክንያቱም definition ማንም ሰው ያውቀዋል። Operational definition ማለት ለዛ ነው። ከ scientific definition ውጪ በእኛ study ውስጥ የተጠቀምነው የተለየ definition ያለው ወይ ደግሞ የተለየ መንገድ የተጠቀምንበትን ለመግለጽ ነው ማለት ነው። ቀጣዩ data collection method እና instrument ነው። Data collection method ኡ ምንድን ነው? እንዴት ነው data የሚሰበሰበው? Data የሚሰበሰብበትስ instrument ምንድን ነው የሚለውን ደግሞ እዚህ ጋር እንገልጸዋለን ማለት ነው። ስለዚህ instrument ማለት questionnaire ያችን ማለት ነው። ስለዚህ questionnaire ው እንዴት ነው ያዘጋጀነው? ከየት ነው ያዘጋጀነው? Reference ያስፈልገናል። Citation እንዴት እንዳዘጋጀን፣ ይሄ የተዘጋጀው questionnaire ስ reliable ነው ወይ እንዲሁም ደግሞ valid ነው የሚለውን መጠየቅ እንችላለን። Valid ማለት እንዴት ነው check የሚደረገው፣ reliability ስ እንዴት ነው የሚለው check ማድረግ ነው። ስለዚህ እያንዳንዱ questionnaire ወይ questionnaire ኣችን እያንዳንዱ component ማካተት አለበት የሚያስፈልጉ ሙሉ ማለት ነው። Data collection ኣችን በተለያየ መንገድ ማድረግ ይቻላል። Face to face interview ወይ ደግሞ interviewer administered questionnaire፣ ጠያቂው ጥያቄውን እያነበበ የሚጠይቅበት መንገድ ማለት ነው። Self administered ማለት ደግሞ ለሰዎቹ ጥያቄውን ሰጥተናቸው ራሳቸው ሞልተው የሚመልሱልን። ሌላው observational study checklist ተጠቅመን መልሶቻቸውን እኛ ራሳችን የምንሞላ ማለት ነው። ስለዚህ እነሱ መልስ ሲሰጡ እኛ፣ እነሱ ስራ የሆነ ነገር ሲያደርጉ እኛ observation በማድረግ ወይ observe በማድረግ checklist ኡን እንሞላለን። Data collectors እነማን ናቸው? ለ data collectors የተመረጡት ሰዎች በስርዓት data ውን መሰብሰብ ይችላሉ ወይ የሚለውን እዚህ ጋር መግለጽ አለብን። Maybe educational background ኦቹ ሊሆን ይችላል። የተለያየ ነገሮችን መግለጽ እንችላለን እዚህ ጋር። ሌላው data quality control ነው። Quality control እንዴት ነው የምናደርገው? የምንሰበስበው data quality የተጠበቀ እንዲሆን ምንድን ነው ማድረግ ያለብን? የመጀመሪያው pretest እናደርጋለን። 5% ወይ 10% study participant ላይ ሌላ study area ላይ፣ የኛ study area ዋናው ላይ ሳይሆን ሌላ ቦታ አድርገን questionnaire ኣችን፣ የአጠያየቃችን ሁሉም ነገር check እናደርጋለን። Pretest analyze አድርገን ማለት ነው። ከዛ በኋላ data collector ኦቹ train መደረግ አለባቸው። Objective of the study ላይ እንዴት data ው መሰብሰብ እንዳለባቸው፣ አላማው ምንድን ነው የሚለውን በስርዓት እንዲሰበስቡልን training መሰጠት አለበት። ሌላው በየቀኑ የተሰበሰበው data complete ነው አይደለም የሚለው check መደረግ አለበት። እያንዳንዱ data complete ካልሆነ መረጃው ሙሉ ስለማይሆን complete ያልሆኑትን ከውስጥ ማውጣት ካለብንም እናወጣለን ማለት ነው። ሌላው እንዴት ነው የተሰበሰበው data analyze የምናደርገው? ይሄ ነገር analyze ከማድረጋችን በፊት ያው መጀመሪያ ወደ ኮምፒውተር ማስገባት አለብን። Manually ከሆነ፣ ያው ትንሽ data ከሆነ manually ማድረግ እንችላለን። ግን ትልቅ ብዙ study participant ኦች ወይ sample size ከሆነ እና ብዙ variable ኦች ከሆኑ በእጅ ስለሚከብድ ወደ ኮምፒውተር አስገብተን በኮምፒውተር analyze እናደርጋለን። ስለዚህ entry mode ኡ በጣም ብዙ ናቸው። ግን እዚህ ጋር SPSS መጠቀም እንችላለን። Epi Info፣ EpiData የመሳሰሉ data entry mechanism ኦች አሉ። እሱን በሌላ ጊዜ የምናይ ይሆናል። አሁን ግን ይሄ እንዴት enter ማድረግ እንዳለብን እዚህ ጋር ማስቀመጥ አለብን ማለት ነው። ፕላናችን ላይ how to analyze፣ እንዴት ነው analyze የምናደርገው፣ ምን ምንድን ናቸው analyze የምናደርጋቸው የሚለውን እናስቀምጣለን። ሌላው analyze ከተደረገ በኋላ data ው እንዴት ነው present የምናደርገው ወይ ደግሞ result ኣችን እንዴት ነው የምናቀርበው የሚለውንም እናስቀምጣለን። ሌላው የ proposal part ethical consideration የሚለው ነው። ይሄኛው ደግሞ research ኣችን ስናካሄድ ምን ምን ማሟላት አለብን የሚለው የምንገልጽበት ነው። ስለዚህ እዚህ ጋር permission መኖር አለበት study ውን ወይ research ኡን ለማካሄድ። ይሄንን ፍቃድ ደግሞ የሚሰጠን ወይ research ethical ኮሚቴ ነው ወይ ደግሞ department ሊሆን ይችላል። ግን permission ወይ ደግሞ ፍቃድ ማግኘት አለብን ማለት ነው። Data ው ደግሞ ሲሰበሰብ confidentiality ው እንዴት ነው የምንሰበስበው data ለምን ምን መጠቀም እንችላለን፣ confidential ማድረግ አለብን፣ እንዴት መያዝ አለብን፣ data ው ሲሰበሰብ ሰዎቹን እንዴት ነው ማሳመን የምንችለው እና consent ኣቸውን መውሰድ ወይ ደግሞ ፍቃዳቸውን ወስደን data ቸውን መሰብሰብ እንደምንችል ነው። ይህን ካላሟላን ልንቸገር ስለምንችል ማለት ነው። ስለዚህ ለዚህ ዝግጁ መሆን አለብን። የመጨረሻው dissemination plan ነው። Methodology part ሆኖ dissemination plan study ያችን ከጨረስን በኋላ analyze አድርገን ሁሉም result ኣችን ከጻፍን በኋላ research result ከተሰራ እና ካለቀ በኋላ እንዴት ነው disseminate ማድረግ ያለብን፣ disseminate ማለት እንዴት ነው ለአንባቢያን ማድረስ የምንችለው የሚለውን ነው እዚህ ጋር ፕላን የምንጽፈው። ለ department submit ማድረግ ሊሆን ይችላል። Study ለተሰበሰበበት አካባቢ result ኡን መስጠት ሊሆን ይችላል፣ finding ኡን። በሌላ በኩል ደግሞ ለ publication journal ኦች ላይ publish በማድረግ ሊሆን ይችላል። እነዚህን ነገሮችን በግልጽ አስቀምጠን ከዛ በኋላ research ኡን ከጨረስን በኋላ ያንን ተግባራዊ ማድረግ እንዳለብን ማለት ነው። ያንን ማወቅ ይኖርብናል። ሌላው የ research ወይ plan የ research proposal part ኡ work እና budget plan ነው። ይሄንን proposal propose ካደረግን በኋላ ስራውን ሰርተን ለመጨረስ ምን ያህል ጊዜ ያስፈልገናል፣ ምን ያህል በጀትስ ያስፈልገናል የሚለውን እዚህ ጋር እናስቀምጣለን። ስለዚህ እዚህ ጋር እንደምታዩት work plan ስንል ያው ከመቼ ጀምሮ እስከ መቼ ይቆያል የሚለው እዚህ ጋር ከ title selection እስከ dissemination ያለው ምን ያህል ጊዜ ይወስዳል ነው። Data collection የራሱ የቻለ ጊዜ ስላለው እዚህ ጋር። ስለዚህ activity ዎቹ ምንድን ናቸው የሚለው እዚህ ጋር list እናደርጋቸዋለን። ወራቶቹን ደግሞ እዚህ ጋር ካስቀመጥን በኋላ መቼ ምን ይሰራል፣ በማንስ ይሰራል የሚለውን ደግሞ እዚህ ጋር responsible body ነው። እዚህ ጋር ማን ይሰራል የሚለውን በዚህ በኩል አለ። ስለዚህ ይሄን ማስቀመጥ ይኖርብናል። ካስቀመጥን በኋላ ያው በቀላሉ በዚህ በተሰጠ ጊዜ ውስጥ ሰርተን መጨረስ፣ ካልሆነ ግን በዚህ ጊዜ መጨረስ ካልቻልን research ኣችን ስለሚቆይ የመመረቂያ ጊዜ ሊገፋብን ይችላል ማለት ነው። እዚህ ጋር ደግሞ ሌላው budget plan ነው። Budget plan ኣችን እያንዳንዱ component ማስቀመጥ እንችላለን። እዚህ ጋር personnel material አለ። ከዛ የ total አንድ ላይ የሚያስፈልጉ በጀቶችን ማስቀመጥ እንችላለን። በጀቱን ካስቀመጥን በኋላ ስራችን መስራት እንችላለን። በጀት አዘጋጅተን ወይ ከራሳችን ይሆናል ወይ sponsored ተደርገን ሊሆን ይችላል። እዚህ ጋር ያው ይሄ chapter ይወጣል በኋላ fine research ላይ result ጋር ስንደርስ ይሄ work plan እና በጀት የሚለው ይወጣል። Already ስራው ስላለቀ result ስለሆነ እዚህ ቦታ ምን ይገባል? Result ይገባል። ሌላ discussion ይገባል። Conclusion እያለ ሌሎች component ኦች part ኦች ይጨመሩበታል። ይሄ proposal part ስለሆነ ነው። ወደ research part ሲሄድ የሚቀየሩ ብዙ ነገሮች ስላሉ ማለት ነው። ሌላው እዚህ ጋር እንደምታዩት reference ኦች ቅድም cite ያደረግነው reference መተን እዚህ ጋር መጨረሻ ላይ bibliography ስንለው እዚህ ጋር ያስገባልናል። Cite ከተደረገ በኋላ በ bibliography እዚህ ጋር ይገባልናል ማለት ነው። ስለዚህ እያንዳንዱ ሁሉም research እዚህ ጋር list ይደረጋል። List ከተደረገ በኋላ ማንም ሰው እዚህ ጋር ያሉትን list of reference ኦችን ገብቶ ማንበብ ይችላል። ሄዶ ትክክለኛነቱንና የሆነ ትክክል እንዳልሆነ ማወቅና መገንዘብ ስለሚቻል ማለት ነው። ስለዚህ ይህም በቀላሉ ማየት ይችላል። ሌላው part annex የሚባለው ነው። Annex ደግሞ questionnaire የምናስቀምጥበት ነው። Questionnaire ያችን እንዳልኳችሁ በስርዓት መዘጋጀት አለበት። Translation ም ካለው ከነ translation ኑ እዚህ በስርዓት ተዘጋጅቶ መቀመጥ አለበት። ስለዚህ የ questionnaire ው part ራሱ እሱ ራሱ የተለያዩ part ኦች አሉት። የ information part አለው፣ consent። ስለዚህ የመጨረሻ reference ኣችን የ research ኣችን መጨረሻ part questionnaire ወይ annex ብለን የምናስቀምጠው ነው። Annex ስር questionnaire ነው የምናስቀምጠው። Questionnaire ደግሞ እያንዳንዱ የሚያስፈልጉ ነገሮች መቀመጥ አለበት። እንዳልኳችሁ information part ይኖረዋል፣ consent part ይኖረዋል። እንደዛም ደግሞ translation ካለው በ translation ኑ መቀመጥ አለበት። Questionnaire ው ደግሞ እያንዳንዱ ከነ መግለጫው መቀመጥ አለበት፣ ግልጽ እንደሆነላችሁ ማለት ነው። Data ሰብሳቢዎቻችን data ሲሰበስቡልን። ሌላው part በዚሁ ያልቃል። ያው መጨረሻ ላይ የምላችሁ ነገር ካለ ያው subscribe አድርጉ ነው። Subscribe አድርጉ ከናቱብ የሚለውን like ማድረግ ትችላላችሁ። እችኛዋን ግን የደውል ምልክቷን ስትጫኑ ሁሌ ቪዲዮ ሲለቀቅ ይደርሳችኋል ማለት ነው፣ notification። ስለዚህ ቀጣይ ቪዲዮዎችም ይኖራሉ፣ ስለ proposal ም ስለ research ም ብዙ ነገሮች ስለሚኖሩ subscribe ማድረጋችሁን እንዳትረሱ። ከተመቻችሁ like ማድረጋችሁን እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። ቪዲዮአችን ይቀጥላል። እዚች ጋር ቻናሌ በቀላሉ ያው ከናቱብ የሚለው እዚህ ጋር ታያላችሁ። ስለዚህ ቀላሉ እንዲታያችሁ እዚህ ጋር ከናቱብ የሚለውን subscribe እና like ማድረግ እንዳትረሱ። ይሄ ነው። አመሰግናለሁ።